ሰላም፣ እንዴት ናችሁ? ዛሬ የሚኖረን ቆይታ ምክንያት መደርደር ምንም አይነት ዋጋ እንደሌለው እና ምንም አይነት ለውጥ ሊያመጣ እንደማይችል ነው የምነግራችሁ። ስለዚህ ምንም አይነት ምክንያት አትደርድር። ለችግሮችህ ምክንያት ሳይሆን ማስቀመጥ ያለብህ መፍትሄዎቹን ልታስቀምጥ ይገባል ማለት ነው። ስለዚህ እኛ ኢትዮጵያውያኖች በጣም የተቸገርነው ነገር ምንድን ነው? የዓለም ሕዝብ 99% የሚሆነው ሕዝብ ያስባል። የሀሳብ ችግር እኛ የለብንም by the way፣ ግን 1% የሚሆነው ህዝብ ግን ያንን ያሰበውን ሀሳብ ወደ ተግባር ይቀይራል። ስለዚህ አንተ ወይም አንቺ ያሰብሽውን ሀሳብ ወደ ተግባር ቀይረሽዋል ወይስ ከ99% ሰው መካከል አንዱ ነሽ ወይም ደግሞ አንዱ ነክ? ስለዚህ ምክንያት አትደርድር። የምክንያት እኛ የሀሳብ ችግር ወይም ደግሞ የሀሳብ መብዛት ነው ያለብን አይደል? ስለዚህ የምናስበውን ሀሳቦች ደግሞ ወደ ተግባር ቀይረን ራሳችን ላይ እና አገራችን ላይ ወይ ቤተሰቦቻችን ላይ፣ አካባቢያችን ላይ ትልቅ ለውጥ ማምጣት እንችላለን። ስለዚህ ምክንያት መደርደርህን ልታቆም ይገባል ማለት ነው። ስለዚህ ምሳሌ ልስጥህና አንድ ሴት ነፍሰ ጡር ልጅ መውለድ ወይም ደግሞ ጤናማ የሆነ ልጅ መውለድ ትፈልጋለች። ስለዚህ ይህንን ጤናማ ልጅ ለመውለድ ስትል በጣም ብዙ ዋጋና መስዋዕትነትን ትከፍላለች። ከምትከፍልበት አንደኛው ነገር ምንድን ነው? በሆዷ መተኛት እየፈለገች በሆዷ አትተኛም። ምክንያቱም ጤናማ ልጅ ለመውለድ በሆዳቸው መተኛት ስለሌለባቸው። ሁለተኛ ማድረግ ያለባት ነገር ደግሞ ምንድን ነው? የምታደርገው ነገር የምትወዳቸውን ምግቦች መብላት ታቆማለች። ስለዚህ ለልጁ ጤንነት ስትል የምትፈልገውን ፍራፍሬ፣ የምትፈልገውን ምግብ ልትበላ አትችልም። ወይም ደግሞ እስቲል እንኳን ቢያማት እንኳን ለልጁ ጤንነት ተብሎ መርፌና መድኃኒት አይሰጣትም ማለት ነው። ስለዚህ አንተስ ላለህበት ችግር መፍትሄዎችን ነው እያስቀመጥክ ያለው ወይስ ምክንያት እየደረደርክ አሁን አለህበት ቦታ ላይ ተቀምጠህ ትቀራለህ ማለት ነው። ስለዚህ ምክንያት የትም አያደርስም። ምክንያትን መዘርዘርህን አቁም፣ ልታቆም ይገባል። ስለዚህ ቁርጠኛ ወደ መሆን መሄድ አለብህ። ቁርጠኛ ሆነህ ከነዛ 1% ከዓለም 1% መካከል ላይ ካሉት ሰዎች ተርታ መሰለፍ ትችላለህ። ስለዚህ አስተሳሰብህን ቀይረህ አሉታዊ አስተሳሰብን አስወግደህ አዎንታዊ በሆኑ አስተሳሰቦች ራስን ልትቀይር ይገባል። ራስን ከቀየርክ በኋላ አካባቢ ላይ ያሉትን environment ኦች ማስተካከል፣ መቀየር ትችላለህ ማለት ነው። ስለዚህ ቁርጠኛ መሆን አለብህ። ለተፈጠርክበት ዓላማ ወይም ደግሞ ልታደርገው ለፈለግከው ነገር ቁርጠኛ ሆነህ መቀጠል ይኖርብሃል። ስለዚህ ቁርጠኛ ከሆንክ ማሳካት ትችላለህ ማለት ነው። ስለዚህ ዋናውም ደግሞ ትልቁ በቀል አሳክቶ መገኘት ስለሆነ ማለት ነው። ስለዚህ በምክንያት የምትሸነፍ፣ በምክንያት እየደረደርክ የምትወድቅ መሆን የለብህም። ስለዚህ ቁርጠኛ ነህ ወይስ ፍላጎት ነህ ያለውን ማየት እንችላለን። ስለዚህ ፍላጎት ያለው ሰው መጽሐፍ ያነባል። ቁርጠኛ የሆነ ሰው ደግሞ ያንን ያነበበው መጽሐፍ እለት ተዕለት ወደ ተግባር ይቀይራል። ስለዚህ ለነገም ያሳድራል። ፍላጎት ያለው ሰው ነገ ሰራዋለሁ፣ ነገ አደርገዋለሁ፣ ነገ ፈጽመዋለሁ እያለ ለነገ ያሳድራል። By the way፣ እዚህ ላይ ልታውቁልኝ የሚገባው ነገ የሚባል ቀን የለም። ስለዚህ ነገ ለራሱ ዛሬ ይሆናል ማለት ነው። ስለዚህ ነገ የሚባል ቀን ስለሌለ ዛሬ ላይ ማሳደር የለባችሁም። ስለዚህ ቁርጠኛ የሆነ ሰው አያሳድርም። በቻለው አቅም ያንን ነገር ሰርቶ ሸፍኖ አስተካክሎ ያሳልፋል ማለት ነው። ስለዚህ ቁርጠኛ ልትሆኑ ይገባል። ስለዚህ ቁርጠኛ ከሚሆኑ ሰዎች ተርታ መሰለፍ ይኖርብሃል። ምክንያት ለችግሮች ምክንያት መደረደር ሳትሆን ቁርጠኛ የሆኑ ሰዎች ለችግራቸው ምክንያት አይደረድሩም። ለችግራቸው መፍትሄዎችን፣ ለአንድ ችግር 99 መፍትሄዎችን ይደረድራሉ ወይም ደግሞ ያስቀምጣሉ። ስለዚህ አንተ ቁርጠኛ ነህ ወይስ ፍላጎት ብቻ ነው ያለህ? ስለዚህ ይህንን ልታቅ ይገባል ማለት ነው። ስለዚህ ቁርጠኛ ለመሆን ወይም ደግሞ ቁርጠኛ ሆነህ ወደ ተግባር ለመግባት የሚጠቅሙ አራት ወሳኝ point ኦች አሉ። እነዚህም point ኦች ወደ ተግባር ከቀየርካቸው በህይወትህ የተስተካከለ ወይም ደግሞ የተግባር ሰው ወይም ደግሞ ቁርጠኛ ሰው መሆን ትችላለህ ማለት ነው። አንደኛ ላይ ነገር ደግሞ ትክክለኛ አስተሳሰብ ወይም ደግሞ በራሳችሁ ላይ ልትዘሩና ልታፈሱበት ይገባል በራሳችሁ ላይ።
ስለዚህ ምንድነው ነገሮችን ሳትጀምሩ አልችልም፣ አይሳካልኝም፣ ሊሆንልኝ አልችልም፣ ይህንን ላደርገው አልችልም የሚሉ አዎንታዊ አስተሳሰቦችን አሉታዊ አስተሳሰቦችን ወደ አዎንታዊ መቀየር አለባችሁ። ስለዚህ እችላለሁ፣ ማድረግ ይሳካልኛል፣ ባደርገው ይሆንልኛል፣ ምንም የሚያቅተኝ ነገር የለም እያላችሁ አዎንታዊ አስተሳሰቦችን በትክክል ራሳችሁ ላይ ልትጭሩ ወይም ደግሞ ልትዘሩ ይገባል። ስለዚህ በራሳችሁ ላይ እንዴት እንደምታሸንፉ እንዴት እንደሚሳካላችሁ ብቻ መፍትሄዎቹን በማስቀመጥ ራሳችሁን ወይም ደግሞ ትክክለኛ አስተሳሰብ እንዲኖራችሁ ይገባል ወይም ደግሞ ሊኖራችሁ ይገባል ማለት ነው። ስለዚህ ሁለተኛ ደግሞ ግባችሁን ጥርት አድርጋችሁ ግልጽ በሆነ ነገር አስቀምጡ። ግባችሁ ምንድን ነው? ማሳካት የምትፈልጉት ግብ ምንድን ነው የሚለውን ልታስቀምጡና ልትጽፉት ይገባል። ስለዚህ ሁልጊዜ የጻፋችሁትን ግብ እያያችሁት ለዛ ግብ እንድትሰሩ ያደርጋችኋል ማለት ነው። ስለዚህ በህይወታችሁ ግባችሁን ጥርት አድርጋችሁ ልታውቁና ልትጽፉ ይገባል ማለት ነው። ሌላው አስፈላጊ ነገር ላይ ብቻ ማተኮር። በህይወታችሁ meaningless ወይም ደግሞ reasonable ወይም ያልሆነ ነገሮች ላይ እንድታተኩሩ የሚያደርጓችሁ ነገሮች ካሉ ከነሱ መራቅ፣ ከ social media፣ ከቤተሰብ፣ ከጓደኛ ወይም ደግሞ ከአንዳንድ ነገሮች ልትርቁና በህይወታችሁ ግቤ ወይም ደግሞ አላማዬ ይሄ ነው፣ ይሄ አላማዬ ደግሞ ሊያስኬደኝ የሚችለው በእነዚህ በእነዚህ ነገሮች ብቻ ስለሆነ እነዚህ ነገሮች ብቻ ነው ላስኬድ የምችለው ብላችሁ በዛ ነገር ላይ focus አድርጋችሁ full engagement ኑሯችሁ ልትጠነክሩና በዛ ነገር ልታዳብሩ ይገባችኋል እንጂ አላማችሁ ሌላ፣ ስራችሁ ሌላ፣ የምትናገሩት ነገር ሌላ፣ ልባችሁ ላይ ያለው ነገር ሌላ። ስለዚህ ይሄ ደግሞ እጅግ ዋጋ ያስከፍላችኋል ማለት ነው። የመጨረሻውና አራተኛው ደግሞ ራሳችሁን ወይም ደግሞ ማንንም ሰው ተጠያቂ አታድርጉ። ራሳችሁ ብትሆኑ እንጂ ሌሎች ሰዎችን ተጠያቂ አታድርጉ። ነገሮች ከተበላሹባችሁ ያንተ ችግር ወይም ደግሞ ያንቺ ችግር ነው ማለት ነው። ስለዚህ ሁልጊዜም ለአንድ ችግር 99 መፍትሄዎች እንዳሉ ልታውቁ ይገባል። ስለዚህ ሁልጊዜ ስራ አልሰራልኝ አለ ካላችሁ ሀገር ሰላም ስላልሆነ እኮ ነው ብላችሁ የችግር ማሲንቆ አትዘርዝሩ። ስለዚህ አይተናል፣ በችግር ሰዓት ላይ የሰሩ ሰዎችን አይተናል። በኮቪድ ሰዓት ላይ ማክስ እየሰሩ የነበሩ ሰዎችን አይተናል። በኮቪድ ሰዓት ላይ ቤት ለቤት የምግብ አቅርቦት እየሰሩ የነበሩ ሰዎችን አይተናል። ስለዚህ ከችግር አጠገብ ምን አለ? ምቾት አለ። ስለዚህ በችግር ሰዓት መፍትሄዎችን ልታስቀምጡና ራሳችሁን ተጠያቂ ልታደርጉ ይገባል። ስለዚህ ለእናንተ ጥፋት ሌላ ሰው ዋጋ እንዲከፍል አታድርጉ። ሁልጊዜ ራሳችሁን ጠይቁ። ራሳችሁን ከጠየቃችሁ ሁልጊዜ ምን አለ? መልስ ታገኛላችሁ። ስለዚህ እነዚህን አራት ነገሮች በህይወታችሁ ወይም ደግሞ አሁን ላይ ተግባራዊ ካደረጋችሁ ቁርጠኛ ሰው መሆን ትጀምራላችሁ። ምክንያት የምዘረዝር አይነት ሰው መሆን ታቆማለህ ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ።